ሰውነቴ በጣም ወፍራም ነበርኩ። 79 ኪሎ ነበርኩኝ። ኪሎዬም በአንዴ አሁን 65 ኪሎ ነው የሆንኩት። ጤንነት ነው የሚሰማኝ። በቃ እኔም አሁን በቅርብ የተለየኝ ወንድሜንም ለካ እንዲህ ቢጠነቀቅ ኖሮ እድሜው ይረዝም ነበር፣ ወንድሜም አይለየኝም ብዬ ማሰብ ጀመርኩኝ። እኔ ሽመልስ የኋላሸት እባላለሁ። ሎዛ Nutritional Therapy የመጣሁት በአጋጣሚ ነው። አጋጣሚም የተፈጠረው ድንገት እኔ ሆዴን አሞኝ ወደ ክሊኒክ ሄድኩኝ check up ላረግ። ምን ከዛ የሆነ ድካም ስሜት አለኝ፣ ውሃ ቶሎ ቶሎ ይጠማኛል፣ አፌ ይደርቃል። ስለው ክሊኒክ ውስጥ ያለው laboratory technician እስቲ ዝም ብዬ check ላድርግክ ስኳርን አለኝ። ስኳሬን check ሳረግ መጀመሪያ ከጣቴ ላይ ነው የወሰደው፣ 390 ሆነ። አይ እስቲ እንዴ ማሽኑ ነው ብሎ ድጋሚ ከክንዴ ላይ ወሰደ። ከክንዴ ላይ ሲወስድ 402 ሆነ። አይ በቃ ነገ በማግስቱ ናና ምግብ ሳትበላ check አደርጋለሁ አለኝ። ምግብ ሳልበላ ጠዋት ሄድኩኝ። ከዛ 250 ሆነ። አይ በቃ አሁን በደንብ መከታተል አለብክ፣ ምርመራዎች ተደርጎልክ የስኳር እንትን ተገኝቶብሃል ና ሲልኝ እሺ ብዬ ወደ ቤት ሄድኩ። ወደ ቤት ስሄድ ለባለቤቴ ነገርኳት። ከዛ እሷ ቤተሰብ ነበር፣ ለቤተሰብ አማከርን። ስልክ ደውለን ስንናገር ኧረ ሎዛ Nutritional አለ በምግብ ብቻ የሚጠፋ እዛ አለ የምናውቀው ዘመድ ከዚህ በፊት ተጠቅሞ የዳነ የተፈወሰ ከዚህ ከስኳር፣ ወዲያው ምንም ሳትል እዛ ሄደ። በማግስቱ ነው ይሄንን ውጤት እንደሰማው በማግስቱ ነው እዚህ የመጣው። ላብራቶሪ ሰጠው። ኮሌስትሮልም borderline ላይ ነበረ። Check ሳረግ 200 ገደማ ላይ ነው። እንትን A1C የሚባለው የሶስት ወሩ የ A1C hemoglobin 11.9 ነው የሆነው። Fasting 233 ነው የሆነው። ወዲያው የአንድ ወር የ4 ወር ፓኬጅ ነው እኔ እንትን ያልኩት የተመዘገብኩት። ከዛ ምንም ምግብ ነው የምትወስደው። አመጋገብህን አስተካክለክ የሚታዘዝልህን ትዕዛዞችን በትክክል ተጠቅመክ ምግብህን ብቻ እንትን ካልክ ይቀንሳል፣ ይጠፋላል። ከዛ ይሄን ምግብ አንድ ወር ነው የተጠቀምኩት። Normally ምግቡ እኔ እንደውም መድኃኒት ነበር የመሰለኝ። ቤታችን ውስጥ እኛ በአግባቡ የማንጠቀመው ወይ ለበዓላት የምንጠቀመው ወይ ደግሞ እንግዳ ወይ የሆነ ችግር ድግስ ነገር ሲኖር የምንጠቀመው በየቤታችን ቁጭ ያለ እና አብሽ፣ ተልባ፣ ጥቁር አዝሙድ፣ አጃ፣ ሁሉም ይሄ በየጊዜው የማንጠቀመው ምግብ ነው። በፕሮግራም ተደርጎ ተሰጥቶ ለዚህ ህመም ለማንኛውም ለኮሌስትሮሉም፣ ለደም ግፊቱም፣ እኔም አሁን ለተገኘብኝ ለስኳሩም መድኃኒት የሆነኝ ምግብ ብቻ ነው። እና ባለቤቴም እየረዳችኝ ምግብ እሷ ናት በደንብ ተከታትላ እያንዳንዱን ነገር እንትን የምትለው፣ አሰራሩን በደንብ ገብቷት፣ መጠኑ ገብቷት፣ አበሳሰሉ ገብቷት እንትን እየተቆጣጠረች የምታደርገው እሷ ናት። ምንም የከበዳትም ነገር የለም። ጥሩ በሚሆን ሁኔታ ነው ያለሁት።
እኔ እዚህ ጋር የማስተላልፈው መልዕክት አለኝ ለእኔ የሚሆን ለህብረተሰቡ። አመጋገባችን አሁን ይሄ እንትን የተስተካከለው በአመጋገብ ነው። ስኳሩም ኮሌስትሮሉም ሁሉም ነገር በአመጋገብ ነው። በሌላ ወይንም በ medicated በሆነ ነገር አይደለም። የተስተካከለው በአመጋገብ ነው። እነ ብሮኮሊን፣ አበባ ጎመን እኛ ቤታችን ውስጥ ገዝተን ቁጭ ነበር የምናደርገው። ዛሬ ላይ ግን ፈልገን ገዝተን አስቀምጠን ለጤና ጠቃሚ ሆኖ ነው ያገኘነው። ስለዚህ ለህብረተሰብ ማስተላልፈው ምንድን ነው፣ ስላለብን ብቻ አይደለም፣ ስኳር ስለተገኘብን ኮሌስትሮል ስለተገኘብን ብቻ አይደለም። ሁላችንም አመጋገባችንን ብናስተካክል፣ ምግቡን መስራት challenge አለው በጣም እንትን ያስፈልጋል። አስተውለክ መስራት ያስፈልጋል። ምግቡን ምን ማድረግ እንዳለብን፣ ቁርስ ምንድን ነው፣ ምሳ ምንድን ነው፣ እራት ምንድን ነው፣ የራብ ስሜት ሲሰማው ምን መብላት አለበት የሚለውን ነገር ያንን challenge ማለፍ ያስፈልጋል ለመዳን።
የመጀመሪያው የስኳር መጠኔ ከፍተኛ ነበረ። 233 ሆኖብኝ ነበረ የስኳር መጠኔ። A1C 11.9 ነበረ የመጀመሪያ ስመጣ። በወሩ 8.6 ሆነ A1C ው። እንትኑም በአንዴ ነው የቀነሰው፣ 90 ውስጥ ነው የገባው። ከዛ የሶስተኛ ወርም 6.9 ሆነ A1C ው፣ fasting ም 82፣ አሁን የመጨረሻው አራተኛው 5.5 በአንዴ ነው የቀነሰው። በቃ አሁን የሆነ congratulation ነው የተባልኩት። እንትኑ 71 ሆነ fasting ም። በቃ አሁን normal ነው ያለው። እንደ ማንኛውም ሰው ራስን እየጠበቅ ምግቤን በዛው እየቀጠልኩ ወደ ሌላ ሳልሄድ መጠንከር እንዳለብኝ ነው የተነገረኝ። ሰውነቴ በጣም ወፍራም ነበርኩ። 79 ኪሎ ነበርኩኝ። ኪሎዬም በአንዴ አሁን 65 ኪሎ ነው የሆንኩት። ማለት 14 ኪሎ ነው የቀነስኩት። ጤንነት ነው የሚሰማኝ። በቃ እኔ ቁጭ ብዬ ታክሲ ላይ እንቅልፍ ይወስደኛል። በጣም ነበር የምቸገረው፣ ይደክመኛል፣ ልቤን ፍንፍን ያደርግ የለም። አሁን በጣም የሆነ ጉልበት ስሜት ነው የሚሰማኝ። በቃ ወጣትነት በጣም ልጅ የሀያ ውስጥ ያለው ነው የሚሰማኝ። አሁን የሚሰማኝ በፊት የነበረኝ አመለካከት በጣም ነው የምፈራው። ለምን ቤተሰብ ውስጥ ብዙ ስኳር ህመምተኛ ነበር። ከአጎቶቼ አክስቶቼ፣ እኛ ቤት ስኳር አብዛኛው ሰው አለበት። በእናቴ ወገን ብዙዎቹ ሁላችንም ሁሉም አለባቸው ማለት ይቻላል። ግን እፈራ ነበር። ለምን አብዛኞቹ የሞቱት በዛ ነው፣ በስኳር ነው። መድኃኒት ይወስዳሉ፣ ሕክምና እንደዚህ nutritional ሰምቼ አላውቅም። የመጀመሪያ ጊዜ ነው እዚህ በምግብ መጥፋት እንደሚቻል ሳግን እንደው ማሰብ ጀመርኩ። ያ እግዚአብሔር ስለፈቀደ ነው እነሱን የወሰድኳቸው ብዬ ተውኩ እንጂ እንደሚድኑ ለካ ቢኖሩ ኖሮ ብዙ ቤተሰቦቼን፣ ብዙ ወገኖቼን፣ እህቶቼን፣ የእኔም አሁን በቅርብ የተለየኝ ወንድሜንም ለካ እንዲህ ቢጠነቀቅ ኖሮ እድሜው ይረዝም ነበር፣ ወንድሜም አይለየኝም ብዬ ማሰብ ጀመርኩኝ። አሁን የተለየ ነገር መዳን እንደሚቻል በቃ በሽታ በሙሉ እንደው ከተፈጥሮ ከኛ ከምንቋቋመው በላይ የሆነን ነገር እግዚአብሔር እንደው ብለን የመጣ መዓት ካልሆነ በስተቀር በራሳችን የሚመጣ በሽታ በራሳችን ማጥፋት እንደምንችል ተረድቻለሁ። ከምንም በላይ ደግሞ ለሁሉም የምመክረው በቃ ምግብ ነው። ምግብ በተፈጥሮ እግዚአብሔር የሰጠንን ምግብ ነው የምንጠቀመው። የተለየ በፋብሪካ የወጣ በላብራቶሪ ጥናት ተደርጎለት የተቀመመ አይደለም። እግዚአብሔር ተጠቀሙበት ብሎ እኛ መጠቀም ስላልቻልን ብቻ ቤታችን የምናስቀምጠው አንዳንዴ ለበዓል ዝም ብለን አጠቃቀሙን ስለማናቅ ወይ በዓመት አንዴ ወይ በ3 ወር አንዴ የምንጠቀመው ምግብ ነው። በእያንዳንዱ ቆጥበን ቆጥበን በየ portion ኑ መጥነን በየጊዜው መጠቀም የነበረብንን ሳናቅ ነው ለራሳችን በራሳችን ነው ስኳር የሚመጣው፣ የሚጠፋውም በራሳችን manage አድርገን ነው። በምግብ ችግር ነው የሚመጣው፣ ምግባችንን ካለመቆጣጠር የሚጠፋውም በምግብ በመቆጣጠር ነው። ከምንም በላይ ደግሞ የምመክረው ለሁሉም መንፈሳዊ ነገር ይኑራችሁ። እምነትም ካለ ደግሞ ይጠፋል። እመኑ፣ ያድነኛል፣ እግዚአብሔር ያድነኛል። በሽታ ሁሉ የሚመጣው ለጥፋት አይደለም፣ ወይ ሊሞት ወይ ሊገለን ወይ እንዲህ ሊያደርገን አይደለም፣ ሊቀጣን አይደለም፣ ሊያስተምረንም ነው የሚመጣው። እኔ ተምሬበት ብዙ ነገር አግኝቻለሁ። መንፈሳዊንም ነገር አጠንክሮኛል፣ ጠንካራም እንደሆን አድርጎኛል ነው የምለው እና ለሁላችሁም ተጠቀሙ፣ ትድናላችሁ። ምንም አይነት በሽታ ምድር ላይ የማይጠፋ የለም። የእናንተ ጥንካሬና እግዚአብሔር ይጨመርበታል። ዋናው እሱ ነው። ቀጥሎ ደግሞ እራሱ ይሰጠን ደግሞ ምግቡን ነው የምንጠቀመው፣ በሱ ነው የምንድነው። እንድናለን፣ ትድናላችሁ።
እኔ እሱን ጥንካሬ የሚገልጽ እንትን የምለው ማንኛውም ምግብ አያጓጓውም። ቤቱ ስንመገብ እኔ እንደውም አንዳንድ ሽም ይሄ ብላ ስለው አይ አልበላም አልፈልግም። ምንድነው እዚህ ጋር ጥንካሬ ያስፈልጋል። ለመዳን ጥንካሬ ያስፈልጋል። ለመዳን ይሄኛውን ባደርግ ብለን ሳይሆን ማሰብ ያለብን የተሰጠን ነገር በአግባቡ መጠቀም ነው። ወደ ሌላ እንትን ማለት የለብንም። ያንን ነው የምለው። ሁለተኛ የምለው ነገር ደግሞ ምንድነው ህብረተሰቡ sugar ስላለብን ብቻ አይደለም፣ ኮሌስትሮል ስላለብን ብቻ አይደለም። ወደዚህ ጤና ተቋም መተን መዳን የራሳችንን physical መቀየር አለብን። አመጋገባችንን መቀየር አለብን። ያንን ነው እኔ ለህብረተሰቡ የማስተላልፈው። ሎዛ ኒውትሪሽንን በጣም ነው የምናመሰግነው።
በጣም ነው የማመሰግነው። እኔም ያው ምክንያት ሆኜ፣ እኔ ብቻ ሳይሆን ምክንያት ሆኜ የእህቴም ልጅ 22 ዓመቱ ነው። እሱም በእኔ ምክንያት እንዲድን ሆኗል። ለምን ወደ መጥፎ ደረጃ እየሄደ ነበር። ብቻውን ነው፣ ውጭ ነው ያለው፣ አሜሪካ ነው ያለው። በጣም ሕፃን ልጅ ነው። የሚቆጣጠረው ስለሌለ በጣም ጣፋጭ ነገር ነው የሚወስደው። ያዛ ውጭ ሀገር ሁሉ ነገር free ነው፣ ነፃነት አለ። ምግብ እንደ ልብ ነው፣ ርካሽ ነው፣ ጣፋጭ ነገር ይበዛል። Inorganic ነገር ነው አብዛኛው ነገር፣ ሰውነት ቡፍ የሚያደርግ ነው። በቃ በርገሩንም ሁሉንም ሲል ሲል ያለ እድሜው ስኳር ያዘው። መጨረሻው ራሱ ጥሩ ልቡን የወጋው ነበር፣ ጎኑን ይወጋዋል፣ ኩላሊቱን ያፍነዋል፣ ሰውነቱ ላይ rash ወጥቷል፣ ሰውነቱ ያብጥ ነበር፣ ቁስል ቶሎ አይድንለትም። ይህንን እኔ ይህን ነገር ስጠቀም ወዲያው ነው ለሱ ይህን ነገር እንዲህ ማድረግ አለብህ ብየው ተናግሬው ወዲያው ከሎዛ ጋር እንዲገናኝ አደረኩት። አንድ ወር ገና አንድ ወሩ ነው፣ 260 ከዛ ቀንሶ አያውቅም ነበረ fasting ኡ 130 ነው የሆነለት። አሁን ፊቱ ላይ ያለው rash ኡ ሰውነቱ ሁሉ እርግፍ፣ ሰውነቴ ቀለለኝ፣ ወደ ሞት እየሄድኩ ነበር፣ አሁን እንዴት ጤንነት እንደሚሰማኝ ብሎ እሱ ራሱ ደስ ብሎት አመስግኖኝ አመስግንልኝ ብሎኝ መልእክት ማስተላልፏል።